ታደሰ ገመዳ ዋቅጅራ እባላለሁ። በ2008 እንደ ውጭ አቆጣጠር የ12ኛ ብሔራዊ ፈተና ከሰሜን ሸዋ ኦሮሚያ ክልል ከፍተኛ ውጤት በማስመዝገብ የኢንጂነሪንግ ትምህርት ክፍል በመምረጥ አዳማ ዩኒቨርሲቲ ተመደብኩኝ። አዳማ ዩኒቨርሲቲ በነበርኩ ጊዜ ከትምህርቴ ጎን ለጎን የተለያዩ ስራዎችን እሰራ ነበር። በ2013 እንደ ውጭ አቆጣጠር የአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ከሲቪል ምህንድስና ትምህርት ክፍል ከፍተኛ ውጤት ያላቸው አራት ተማሪዎች የስራ እድል ከሳምሰንግ ኩባንያ ጋር በመተባበር የስራ እድል አመቻችቶ ነበር። Overseas job opportunity። እንግዲህ በዛ ነው ወደ ካታር የመጣው። በዚህ አጋጣሚ አዳማ ሳይንስና ቴክኖሎጂን ማመስገን እፈልጋለሁ፣ ይህን እድል ስለሰጠን ማለት ነው። እዚህ እንደመጣን የተለያዩ challenge ኦች ነበር። በምንሰራበት ቦታ ሌላው ዜጋ ለኢትዮጵያ ዜጋ ያላቸው በጣም ዝቅተኛ አመለካከት ነበር። እንደምንሰራ መስራት እንደማንችል፣ እንደዚሁም የተማረም ሰው ያለ አይመስላቸውም። በተለይ እንግዲህ Middle East ላይ አብሬያቸው ከምሰራ ሰዎች የተሻልኩ ሆኜ በመገኘት እሞክራለሁ፣ እጥራለሁ። ይሄም ለምንድን ነው? እንደዚህ አይነት እድል አግኝተህ ለመጀመሪያ ጊዜ እንደዚህ አይነት ስራ ቦታ ላይ ስትሆን የአንተ የስራ አፈጻጸም የአንተም ማንነት ብቻ ሳይሆን የሀገርንም ገጽታ ሊገነባም ወይ ደግሞ damage ሊያደርግም ይችላል ካለበት ማለት ነው። እንደዚሁም ከአንተ በኋላ ለሚመጡ ልጆችም የስራ እድል በር ሊከፍት ይችላል ወይ ሊዘጋባቸው ይችላል። እዚህ ይህን እያሰብኩ ሁሌ ጠንክሬ ለመስራት አብሬያቸው ከምሰራ ሰዎች የተሻልኩ ሆኜ ለመገኘት እሞክራለሁ። ካታር እንደሚታወቀው እንግዲህ ለረጅም ዓመት ስቴዲየሞች ግንባታን ጨምሮ የተለያየ ልማት አውታሮችን ፕሮጀክቶችን ስሰራ ነበር ለዚህ ዓለም ዋንጫ ዝግጅት። እኔም የሰራሁበት ፕሮጀክት ለዚህ ዓለም ዋንጫ ዝግጅት የተሰሩ mega project ላይ ነው። ሉሳይል የሚገኝ ሉሳይል CV5B ይባላል ፕሮጀክቱ። እዛ ላይ የተለያዩ ልማት አውታሮች ግንባታ ተገንብተዋል። ይሄም highway road፣ highway ወይም road መንገድ ማለት ነው። Bridge፣ underpass፣ utility tunnel፣ utility line የተለያዩ ፕሮጀክቶች ነበሩ እና እዛ ላይ ነው የተሳተፍኩኝ። በዓለም ታሪክ ደግሞ የዚህ ፊፋ World Cup ካታር 2022 carbon net zero or carbon neutral event ነው። ይህን ለማሳካት ብዙ ጥናትና ምርምሮች እንደዚሁም ብዙ ስራዎች ተሰርተዋል። እኔም የሰራሁበት ፕሮጀክቶች እነዚህን ነው። ያ ማለት የካርቦን ልቀት ለመቀነስ እና sustainable environment ለማረጋገጥ የተሰራ ፕሮጀክት ነው።